አጠገብህ ያለውን ሰው እግዚአብሔር ኃይልና ስልጣንን ይሰጥሃል በሉት። ወንጌል በኃይልና በስልጣን እንጂ ወገኖቼ ሆይ እንዲሁ በሰው ጥበብ በሰው ቃል ብቻ የሚነገር አይደለም። እግዚአብሔርን እውነትና ምስጢራት ለትውልድ ሁሉ ስንገልጥ የእግዚአብሔር ኃይል ያስፈልገናል። ኢየሱስ ያድናል። አጠገባችሁ ያለውን ሰው ኃይል ልትለብስ ይገባሃል በሉት። ጨምሮ እንደገና ባካችሁ ኃይል ልትለብስ ይገባሃል በሉት። ኢየሱስ ያድናል። ከመንፈስ ቅዱስ ጋር ያላችሁ ህብረት ማደግ አለበት ወገኖቼ። የመስቀሉ ስራ እንዳይደበዝዝባችሁ፣ መንፈስ ቅዱስ በሕይወታችሁ የሚሰራው ነገር እንዳይቀልባችሁ፣ እንዳትለምዱት። የእውነት ነው የምላችሁ። በዚህ መጽሐፍ እውነት ውስጥ የተቀመጠልን በጣም ጥልቅ ሀሳቦችን ለትምህርታችን በተጻፈልን እውነት ውስጥ ስንረዳ የጥንቷ የኢየሩሳሌም ቤተ ክርስቲያን ሐዋርያ ሥራ መጽሐፍ ሙሉውን ምዕራፍ ብታነቡት ከምዕራፍ 2 ጀምሮ እያንዳንዱ ምዕራፍ ላይ የመንፈስ ቅዱስ ሙላት በቤተ ክርስቲያኒቱ መካከል በኃይል ሲደረግ ታገኛላችሁ። ምናልባት ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በተቀበልንበት በዛ ቅጽበት መንፈስ ቅዱስ በእኛ ሕይወቱ ሲመጣ በመንፈስ መታተም፣ በመንፈስ ደግሞ መጠመቅ ምናልባት በዛች ቅጽበት ውስጥ ካገኘን በኋላ በሕይወታችን ምዕራፍ ውስጥ የእርሱን ስራ ደግሞ እየሰራን ስንኖር እንዲሁም ለቅዱሳን አገልግሎት እውነት እግዚአብሔር በሚሰጠን ጸጋ ደግሞ ለመገለጥ እለት እለት ደግሞ ከመንፈሱ እየተሞላን ነው የምንሄደው። ስለዚህ መጠመቅና መታተም የአንድ ጊዜ ስራ ቢሆንም በሕይወታችን ዘመንና ምዕራፍ ግን በመንፈሱ መሞላት የሕይወታችን ዘመን ሁሉ ክንውን ነው። ኢየሱስ ያድናል። እስቲ አጠገባችሁ ያለውን ሰው በመንፈስ ቅዱስ መሞላት በሉት። ስለዚህ በመንፈስ ቅዱስ ለመሞላት ራሳችሁን ማዘጋጀት ያስፈልጋችኋል። ጌታ ኢየሱስ ለዘላለም ጌታ። ታጥቀን እንወጣለን። ሃሌሉያ! እስቲ አሜን በሉ ባካችሁ። ዋ ምናልባት ዛሬ የሆነ ድምፅ አንድ ሰው ይሰማል ብዬ አምናለሁ። አሜን አላላችሁኝማ? ዳዊት ፍልስጤማውያንን ለመውጋት እግዚአብሔርን ሲጠይቀው አንድ ነገር አድርጋለሁ፣ በተራራው ስር ላይ ተደብቀ ቆየኝ፣ በሾላው ጫፍ ላይ የሹክሹክታ ድምፅ አሰማሃለሁ። ልክ የሹክሹክታውን ድምፅ ስትሰማ እግዚአብሔር በጠላቶች ላይ እንደወጣ አውቀህ ውጣ አለው። ኢየሱስ ያድናል። ምናልባት እግዚአብሔር ከኛ ጋር እንዳለና ስንወጣ ድል እንደሚሰጠን ዛሬ እንደ ዳዊት የሆነ ሽውሽውታ ድምፅ ትሰማለህ። አንድ ሰው ይቀሰቀሳል ብዬ ነው የማምነው። የሆነ የሚዘምት ሰው ይነሳል። ከሰማችሁኝ እኔ በዚህ ወር ሙሉ ስናገር የመጣሁት ይሄ ነው። ባለመድኃኒት ራሱን ይፈውስና የእግዚአብሔርን ድምፅ ሰምቶ ይዘምታል። እንዘምታለን፣ እንዘምታለን፣ ወንጌልን እናደርሳለን። ባካችሁ ጩሁና አሜን በሎ። ኢየሱስ ያድናል። ሃሌሉያ። መኪናህን እየነዳ ሰላም ሲሉ ኢየሱስ ያድናል። አሜን አላላችሁኝም? ንግድ ቦታ ለመግዛት ሲመጡ ኢየሱስ ይወድሻል። እስቲ ጩሁና ባካችሁ አሜን በሎ። ተማሪዎች የረፍት ሰዓታችሁን ወንጌል ትሰራላችሁ። እስቲ ልቀቁኝና አሜን በሉ ባካችሁ። በየትኛውም ጊዜ ኢየሱስ ይሰበካል። በጊዜውም አለጊዜውም እንናገራለን።
የጥንቷ ቤተ ክርስቲያን አባላት ተበተኑ ይልና የተበተኑት ሁሉ ክርስቶስን ሰበኩ ይላል። በወጣንበት በገባንበት ሁሉ የኢየሱስን ማዳን እንናገራለን። ይሄ ዛሬ ኦራባጃይ ኩማሃታኒያስ አንደበታችን ላይ ይሄ እውነት እንዲቀመጠን እጸልያለሁ።
እስቲ ባካችሁ ጩሁና እናገራለሁ በሎ። እሺ እናገራለሁ በሎ።
መበዝበዝ አሁን እየዘመቱ መበዝበዝ ነው ያማረኝ። ኢየሱስ ያድናል። እንዲሁ ተሟሙቀን አዳራሽ ተሰብስበን ብቻ አንጮህም። ምናልባት ጌታ ይረዳናል። በፊት ለፊት በሚመጡ ዘመናት እሁድ አጭር ደቂቃ እንጸልይና ሁላችንም tract ይዘን አንድ 10 ቦታ ተበታትነን ከተማይቱ እናጥለቀልቃታለን። አሜን በሉ ባካችሁ። እዚህ ጸሎት ፕሮግራም፣ መባ፣ ምስክርነት፣ ቃል፣ ጸሎት እኛ የደነገግነው ስርዓት ነው። ግድ የለም። በማለዳ እንገባና አምልከን ጸልየን እንወጣለን። አንድ 10 ቦታ ተከፋፍለን ከተማይቱን በአራቱም ማዕዘናት ኤላ ባህታኪ ያለው ባህዳይ የኢየሱስን እውነት እናበራለን። አይደለም በሆነ ቡድን እሁድ አምልኳችንን ሳይቀር ጎዳና ላይ እያመለክን ወንጌል እንሰራለን። አስፈላጊ ከሆነ ኢየሱስ ያድናል። Keyboard ኣችንም ጎዳና ይወጣል፣ speaker ኦቻችንም ጎዳና ይወጣሉ። ወንጌልን እየሰራን እናልፋለን።
ልቀቀኝና አሜን በል እስኪ። የሆነ ሰው ይታጠቃል ብዬ አምናለሁ። ኃይል፣ ስልጣን። በእርግጥም እግዚአብሔር ከእሱ ጋር አለ የሚያስብል፣ ይሄስ ከእግዚአብሔር ነው የሚያስብል። ይሄ የምታደርገውን ነገር በመካከላችን ከእግዚአብሔር ዘንድ እንደተላክ እናውቅበታለን አለ ኒቆዲሞስ። ከእግዚአብሔር ዘንድ ተልኮ ከመጣ በቀር አሁን አንተ በእኛ መካከል የምታደርገውን ነገር ሊያደርግ የሚችል የለም እና ከምታደርገው በሕይወትህ እየተሰራ ካለው እየተገለጠ ካለው ነገር የተነሳ አንተ ከእግዚአብሔር ዘንድ እንደመጣ እኔ አምናለሁ። አይገርምም? ምናልባት አጠገባቸው ያለውን ሰው ኃይልና ስልጣን ያስፈልግሃል በሉት። ጌታ ኢየሱስ ለዘላለም ጌታ ነው። ሁላችንም አንደኛ ጴጥሮስ መጽሐፍ ምዕራፍ 5 ከቁጥር 8 ጀምሮ እስከ ቁጥር 11 ቶሎ ብለን እናወጣለን። እስቲ በጣም አጠር ላለ ጊዜ እናገራለሁ። የከበረውን የአምላካችን የእግዚአብሔርን ቃል በአንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 5 ከቁጥር 8 እስከ 11 ያለውን ቃል ለመነሻነት እጠቀመዋለሁ። የከበረው የአባት ቃል እንደዚህ ይላል። በክርስቶስ ኢየሱስ ታላቅና ዘላለማዊ ስም አነበዋለሁ።
በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ሃሌሉያ። ስለ ቃሉ እንጸልይ። አባታችን የዘላለም ጌታ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስለዚህ መልካም ዕድል እጅግ አድርጌ አመሰግንሃለሁ። ቃል እውነት ነው። አቤቱ የቃልን እውነት አብራልን። በመንፈስ እውነት ተናጋሪውን የታናሽ ብላቴናህን ታግዘኝ ዘንድ ከለመድኩት ከዝግጅቴ ካጠናሁት ከማውቀው ሳይሆን ከሰማይ ሰማያት ካንተ ከሆነው የዘላለም እውነት በዚህ ማለዳ ከተገለጠው የመንፈስ ሐሳብ መናገር እንድችል ትረዳኝ ዘንድ በስመ ሥልጣን ጸልያለሁ። እየሰማ ያለውን የከበረውን ሕዝብህን በማስተዋል ይሰማ ዘንድ ልቦናውንና አእምሮውን እንድትከፍት በመካከላችን በክብር እንድትመላለስ በኢየሱስ ስም ጸልያለሁ። የለመንህን አባት ሆይ ደግሞ የጠየቅን ነገር ሁሉ ሲሆን ላንተ የስም ክብር እንዲሆን እኔ ጸልያለሁ። በኢየሱስ ዘላለማዊ ስም አሜን። ጌታ ኢየሱስ ለዘላለም ብቻውን ጌታ ነው። አሜን፣ አሜን፣ አሜን። ባለመድኃኒት ሆይ ራስህን ፈውስ። በዚህ ወር እግዚአብሔር በውስጤ ያስቀመጠውን ሸክም ነው እየገለጥኩ ያለሁት። ምናልባት ባለፉት ተከታታይ የእሁድና የማክሰኞ ቀናቶች ሁሉ ከእግዚአብሔር ቃል እውነቶች በመውሰድ ባለመድኃኒት የሆነችው ቤተ ክርስቲያን ራሷን በቀዳሚነት ልትፈውስ ስለሚገባት እግዚአብሔር በዚህ እውነት ውስጥ እያነቃት እንዳለ በየዕለቱ በአስገራሚ የእግዚአብሔር ብርሃን ተካፋዮች ነን። የእግዚአብሔርን እጅ ያየንባቸውን ጊዜያቶች አሳልፈናል። በመጀመሪያው ቀናችን ላይ ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 17 ጀምሮ በሕይወታችን ሁሉ ለእግዚአብሔር የተቀደስን ሆነን በአእምሯችን መንፈስ በመታደስ እውነትን በመነጋገር እርስ በእርሳችን ርኅሩኆችና ቸሮች በመሆን በእውነት እንደሚሆን በዋናነት ደግሞ የአዲሱን ሰው ባህሪ የፈጣሪውን ምሳሌ እንዲመስል የታደሰውን የአዲሱን ሰው በጽድቅና በቅድስና እግዚአብሔርን በመምሰል እውነት የተለወጠውን አዲሱን ሰው ባህሪ በመልበስ አሕዛብ በአእምሯቸው ከንቱነት በልባቸው ፍትወት የሚሰሩትን ኃጢአት ሁሉ በመጸየፍ ለእግዚአብሔር ተቀድሰን በመኖር በዋናነት ራሳችንን ልናድን ልንቀይር እንደሚገባ አይተናል። በቀጣይነት ባለን ጊዜ በተለይም ደግሞ ከሁለተኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ቤተ ክርስቲያን
በዚህ ዘመን ራሷን ልትፈውስበት ከሚገባው መሰረታዊ ነገር ደግሞ በክርስቲያናዊ እጮኝነትና በአማኞች ጋብቻ ላይ ከሚመስሉን ወገን ጋር፣ ከጌታ ከሆኑት ጋር ብቻ ህብረት ልናደርግ እንደሚገባ፣ ቤተ መቅደስ ከጣዖት ጋር መጋጠም እንደሌለው፣ ብርሃን ከጨለማ ጋር ህብረት እንደሌለው፣ ሚያምን ከማያምን ጋር በፍጹም ሊስማማ ሊጋጠም እንደማይገባ፣ በማይመች አካሄድ ከማይመስሉን በእምነት አንድ ካልሆኑ ሰዎች ጋር ልንጠመድ እንደማይገባ መጽሐፍ ቅዱስ እንደሚል፣ ከሴቶችና ከወንዶች በዋናነት እግዚአብሔር ሲለይና ሲያመጣ ሴትና ወንድ ልጆች እንዲሆኑት እሱ አባት እንዲሆን በፍጹም ከህዝብ መካከል እግዚአብሔር ሲለየን የተቀደስን ሆነን ለእሱ ልንቆም እንደሚገባና ርኩሱን ነገር ባለመንካት ተቀድሰንለት ከህዝብ መካከል በመለየት እሱን በማክበር እኛም ልጆቹ እሱም አባታችን ሆኖ በመካከላችን እንዲኖር በተለይ እንደ ባለመድኃኒት በዚህ የህብረት በኑሯችን system ውስጥ ሁሉ ራሳችንን መቀደስ እንዳለብን ተምረን አልፈናል። በቀጣይነት በተለይም በአንደኛ ዮሐንስ መልእክት ላይ በነገር ሁሉ ልንዋደድ እንደሚገባን በጾመ ጸሎት መርሃ ግብር ላይ የገለጥኩት ክፍል ነው። በተለይም ደግሞ አማኞች በፍቅር ራሳቸውን ሊያንጹ እንደሚገባ፣ በፍቅር የሚኖር በእግዚአብሔር እንደሚኖር፣ ምክንያቱም እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በሱ ይኖራል ተብሎ ተጽፏል። ስለዚህ የቀደመችው ትእዛዝ እርስ በእርሳችን እንዋደድ ዘንድ ነው በሚል ዮሐንስ ለአማኞቹ በሚያበራ እውነት ውስጥ የቃየንን እውነት በማንሳት ስራው ክፉ ስለነበር፣ የወንድሙ ስራ ጽድቅ ስለነበር ወደ ምድረ በዳ ወስዶ እንደገደለው፣ ዛሬም እኛ ደግሞ ራሳችንን ልናይ እንደሚገባ፣ ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ስለሆነ፣ በጥላቻ ደግሞ የሚኖር እግዚአብሔር ሕይወት በሱ ስለሌለ እርስ በእርሳችን በፍቅር ልኖር እንደሚገባ፣ ፍቅራችን ደግሞ በእውነትና በስራ እንጂ በአንደበትና በቃል ብቻ ሊሆን እንደማይገባው፣ በፍጹም ራሳችንን በማየት የፍቅርን ሕይወት በመለማመድ በፍቅር ልንኖር እንደሚገባ እግዚአብሔር የዘላለም አምላክ ባነቃት በኤፌሶን በእስያ መካከል ባለች ራእይ መጽሐፍ ላይ በተገለጠችው እውነት ለኤፌሶን ሲናገር የቀደመውን ፍቅርን ትተሃል፣ መቅረዜን ይወስድብሃል ይላል። ምክንያቱም በመቅረዙ መካከል የሚመላለሰው ጌታ መቅረዙ ከተወሰደ አይኖር። ዛሬም ፍቅርን በማጽናት የእግዚአብሔርን ህላዌ በሙላት በእኛ መካከል እንዲኖር ካስፈለገ እርስ በእርስ መዋደድ ያስፈልገናል። ጥላቻን በማስወገድ፣ ክፋትን በማስወገድ፣ መራርነትን በማስወገድ፣ እርስ በእርሳችን በመዋደድ ፍቅራችን ያለ ግብዝነት ያለ ማስመሰል የተገለጠ እንዲሆን፣ በፍቅር ስንኖር እግዚአብሔር በእኛ እንደሚኖር እኛም በእግዚአብሔር እንደምንኖር እንደ ባለመድኃኒት በዚህ እውነት ራሳችንን በማየት ራሳችንን እንድንፈውስ ተምረናል። እንደገና በቀጣይነት ባየነው የመጽሐፍ ክፍል ላይ ሁላችሁም እንደምታስታውሱት በገለጥነው መሰረታዊ ሀሳብ በሁለተኛ ጢሞቴዎስ መልእክት ሐዋርያው ቅዱስ ጳውሎስ የእምነት ልጁ ለሆነው ለጢሞቴዎስ በሚመጣው ዓለም በመጨረሻው ቀን በዘመን መጨረሻ በአማኞች ሕይወት ውስጥ በሕዝብ መካከል ሊገለጥ የሚችል ባህሪ አለ። ይሄ ባህሪ ደግሞ ሰዎች ገንዘብ ወዳድ፣ ራስ ወዳድ ይሆናሉ። ቅድስና የሌላቸው፣ ፍቅር የሌላቸው፣ ችኩሎች፣ ተሳዳቢዎች፣ ክፉዎች፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ መልካም የሆነውን ነገር የማይወዱ፣ የአምልኮ መልክ ያላቸው ኃይሉን ግን የካዱ፣ ራሳቸውን ለዚህ ዓለም ነገር የሰጡ፣ እርስ በርሳቸው ፍቅር የሌላቸው፣ ቅድስና የሌላቸው። የሚገርም ነው። ይሄ ሁሉ ባህሪ ይሆናል። ስለዚህ አንተ ግን፣ አንተ ግን፣ አንተ ግን እያለ በንጽጽር መገለጫ ውስጥ የሚሰጠው ሐሳብ ራስህን ከዚህ አርቅ፣ ራስህን ከዚህ ለይ፣ ራስህን ከዚህ ሕይወት ውስጥ አውጣ፣ ራቅ። በተማርከው በተረዳህበት ነገር ጸንተህ ቁም፣ ተቀደስ፣ ተለይ። የተማርከው አለ ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን ለመዳን የሚሆንን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃልና ይሄ መጽሐፍ በዋናነት የእግዚአብሔር መንፈስ ያለበት መጽሐፍ ከመሆኑ ጋር በተገናኘ ለትምህርት በጣም ይገርመኛል፣ ለምክር፣ ለተግሣጽ የሚጠቅምህ ስለሆነ በዚህ የቃል እውነት ራስህን ለይተህ ቀድሰህ ልትኖር ይገባሃል። ይህን ስታረግ እኔን እይ፣ እኔን ተከተላል። ያኔ የሆነብኝን መከራ የታገስኩትንም ታውቃለህ። አንተም እግዚአብሔርን በመምሰል በእውነት በክርስቶስ ኢየሱስ ለመኖር ከፈለግ መከራ እንዳለብህ እወቅ። እምነቴን፣ ትዕግስቴን፣ ሐሳቤን፣ ፍቅሬን፣ መከራዬን ተከትለሃል። የእግዚአብሔርን ቃል ተከትለሃል። ስለዚህ የተረዳኸው አለ፣ የተማርከው አለ። በሱ ጸንተህ ቁም። ባለመድኃኒት ራሱን በዚህ ሊፈውስ ይገባል። ዓለም አሁን እየገለጠች ካለችው ነገር፣ ወደኛ ሕይወት ውስጥ እያመጣች ካለችው ነገር ራሳችንን እንደ እግዚአብሔር ቃል በማየት ተቀድሰን ለእግዚአብሔር ልኖር ይገባል። ባለመድኃኒት ሆይ ራስን ፈውስ። ዛሬ አንድ እውነት አጠር ባለ በዚች ባለችኝ ጊዜ ውስጥ መናገር ፈልጌያለሁ። ባለመድኃኒት ራሱን እንዲፈውስ በተለይም ደግሞ ሐዋርያው ቅዱስ ጴጥሮስ በተለይም በገላትያ፣ በጳንጦስ፣ በቢታንያ፣ በእነኚህ በእስያ ትንሿ እስያ ውስጥ ተሰብስበው ባሉት አነስተኛ ከተሞች መካከል ለተበተኑት መጻተኞች የመጽናኛውን ቃል ኢየሱስ መጥቶ ክብሩን ብርሃኑን በመከራ ውስጥ እንኳን ቢያልፉም ጸጋውን በዛ ውስጥ ሰጥቷቸው የሚመጣውን የመጨረሻውን ዘመን ተስፋ በእነሱ ላይ እንዲገልጥ ተበትነው ላሉት መጻተኞች በቃል እውነት ላይ የሚያጽናናን የቃል ተስፋ በሚሰጥበት ሐሳብ አምስተኛው ምዕራፍ ላይ የቤተ ክርስቲያኒቱን ሽማግሌዎች፣ በቤተ ክርስቲያን መካከል ስላሉት ጎበዛዝት፣ ስለ አጠቃላይ ሕዝበ ክርስቲያን በገለጠበት የምክር ቃል ውስጥ ምዕራፍ 5ን ከቁጥር 1 ጀምሮ ስታዩ እኔ ሽማግሌ የሆንኩ የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ ይልና በእናንተ መካከል ያሉትን ሽማግሌዎች እመክራቸዋለሁ። ምን ብዬ? የእግዚአብሔርን መንጋ ጠብቁት፣ ማኅበሮችን በፍቅር ግዙ፣ ራሩለት። የሆነ ረብ በመፈለግ ጥቅም በመፈለግ አይደለም፣ እንዲሁ በውድ ራሩለት፣ መንጋውን ጠብቁት። ጎበዞች እናንተ ደግሞ ስትኖሩ ለሽማግሌዎች ተገዙ፣ ትህትናን እንደ ልብስ ልበሱት። ለምን? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ ብርቱ በሆነች በአምላክ ክንድ ስር ራሳችሁን በማዋረድ ለሚበልጧችሁ ለመሪዎች፣ ለሽማግሌዎች ራሳችሁን አስገዙ። እሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ ይላቸውና ቁጥር 8 ላይ በመጠን ኑሩ፣ ንቁ ይላቸዋል። አይገርምም? በመጠን ኑሩ፣ ንቁ። ምንድን ነው አሁን ጴጥሮስ የሚለው? ስለ ምንድን ነው እየነገረ ያለው? በመጠን ልትኖሩ ይገባል። የኑሯችሁ ሕይወት ውስጥ መጠነኛ ኑሮ ኑሩ፣ ደግሞ ንቁ። ለምን? ባላጋራ አላችሁ። ባላጋራ አለ፣ ማይተኛ አለ፣ የሚዞር አለ። አሁን አንድ ነገር እየነገራቸው ነው በጌታ። እንደው ትንሽ ጊዜ ነው ያለኝ፣ የሆነች ነገር ላሳይ እፈልጋለሁ ዛሬ። አጠገብ ያለውን ሰው ንቃ በለው እስቲ በጌታ። አይ አንዳንድ ሰው እኮ ቶሎ አይረዳኝም። በጌታ ንቃ በሉት እስቲ በጌታ ንቁ። እኔ ይገርመኛል። የክርስቶስ መከራ ተካፋይ የሆንኩ ሊገለጥ ካለው ደግሞ ክብር ተካፋይ የሆንኩ እኔ ሽማግሌው በእናንተ መካከል ያሉትን ሽማግሌው የሆኑትን መሪዎች እመክራለሁ። ለእግዚአብሔር ሕዝብ ለመንጋው ራሩ። በመልካም ነገር በውድ እንደ እግዚአብሔር ፍቃድ ራሩለት። ጥቅም ፈላጊ አትሁኑ። በኃይል አትግዙት ማህበሩን፣ ሕዝቡን በኃይል አትግዙ። በፍቅር ግዙት፣ በውድ ግዙት።
እናንተ ጎበዞች፣ በእግዚአብሔር ቤት የምትኖሩ ወጣቶች፣ ለመሪዎች፣ ለሽማግሌዎች ተገዙ። እንዴት? ትህትናን እንደ ልብስ ልበሱት። ትህትናን ልበሱ። እናንተ የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ያመናችሁ፣ በጳንጦስ፣ በገላትያ፣ በቢታንያ ተበትናችሁ ያላችሁ መጻተኞች፣ በክርስቶስ የምትታመኑ፣ በብዙ ልዩ ልዩ መከራ ውስጥ እያለፋችሁ ደግሞ ያላችሁ፣ ንቁ፣ በመጠን ኑሩ። አንድ ነገር ሊያሳያቸው ፈልጓል። የሆነ ነገር ሊያበራላቸው ፈልጓል። ጊዜው አይመችም፣ ሁኔታው የተደላደለ አይደለም። መጻተኛ ነው የሚላቸው መጽሐፍ ራሱ። ብትን ብለው በክርስትናቸው ምክንያት መከራ ውስጥ ነው ያሉት። የሚያልፉበትን መከራ፣ እየደረሰባቸው ያለውን challenge አንድ ነገር ያሳያቸዋል። እምነታቸውን ፈትኖ በሚያልፉበት የክርስትና ሕይወት ከእግዚአብሔር የዘላለም ፍጻሜ ጋር እንዳይገናኙ የሚያደርግ የመከራቸው ጥልቀቱ ውስጥ ከመከራው ጀርባ ሌላ ስውር እጅ እንዳለ ያሳያቸዋል። ሌላ ስውር ኃይል እንዳለ ሊነቁበት የሚያስፈልግ፣ ሊረዱት የሚያስፈልግ። መከራ ደርሶብኛል፣ ሰው ተነስቶብኛል፣ እየተሰደድኩ ነው፣ መኖር አልቻልኩም፣ በክርስትና ተነቀፍኩ፣ ተሰደብኩ፣ ከሀብት ከንብረቴ ላይ ተሰደድኩ ሊሉ ይችላሉ። ወገኖች ሆይ ይላቸዋል። አዎ መከራ ውስጥ ነው ያላችሁት። አዎ ስደት ውስጥ ነው ያላችሁት። አዎ ያልጠበቃችሁት ሆኗል። ልዩ ልዩ መከራ በብዙ መንገድ ደርሶባችኋል። ግን ሌላ ኃይል አለ ይላቸዋል። ልትነቁበት የሚገባ፣ ጸንታችሁ ልትቃወሙት የሚገባ ስውር እጅ አለ ይላቸዋል። ባለጋራ፣ ህዝቡን የሚቃወም፣ ከየትኛውም ክፉ ነገር ጀርባ ያለ፣ በሕይወታችን በሚመጡ መከራና ስደቶች ውስጥ እጁን በማስገባት አማኞችን የሚጫን ሌላ ኃይል አለ ይልና ባለጋራ ዲያብሎስ ነው ይላቸዋል። እሱ ስራው የሚውጠውን ፍለጋ እንደሚዞር አንበሳ ይዞራል። በዓለም ላይ ያሉት ሁሉ በዚህ መከራ ውስጥ ያሉ ናቸው። ስለዚህ ምን እናድርግ? ጸንታችሁ ተቃወሙት። ጸንታችሁ ከሕይወቶቹ ላይ ተቃወሙት። ባለመድኃኒት ንቃ። ቤተ ክርስቲያን ንቂ። ባለጋራ አለ። አማርኛው ከኔ ይልቅ ለእናንተ ግልጽ ነው። ባለጋራ አለ፣ ተቃዋሚ አለ። ደግሞ አፈላለጉ ክፉኛ ነው። እንደ ተራበ አንበሳ፣ በአንበሳ ነው የተመሰለው። ምን አይነት አንበሳ? የተራበ አንበሳ። የሚውጠውን እየፈለገ እንደሚዞር አንበሳ ምን ይላችኋል? ይዞራችኋል። እና ምን በሉ? ኑሯችሁን በመጠን አድርጉት። ታዲያ ንቁበት። ምን እናድርግ? ጸንታችሁ ተቃውሙት። እኔ ይገርመኛል። ቤተ ክርስቲያን ዛሬ መንቃትን ያቃታት፣ ባለጋራዋን መለየትን ያቃታት፣ እያደረገባት ያለውን ነገር መረዳትን የተሳናት፣ እነኚህ በአምስት ከተማዎች የተበተኑት መጻተኛ ክርስቲያን የተባሉት ጴጥሮስ መልእክት የጻፈላቸው ሕዝበ ክርስቲያን መከራ ውስጥ፣ የጠለቀ ስደት challenge ውስጥ የኖሩ ናቸው። በክርስትናቸው ምክንያት ብዙ ስደት የደረሰባቸው ክርስቲያኖች ናቸው። እኔ ይገርመኛል። ስደቱ፣ መከራው፣ መገፋቱ፣ በዛ መካከል ሰማዕት የሆኑ፣ እጅግ ብዙ ማሰቃያ የደረሰባቸው፣ በርካታ የህይወት ጫና ውስጥ የገቡ ሰዎች አሉ። ከዚህ ሁሉ ጀርባ ባለጋራ አለ ባካችሁ ይላቸዋል። እየመከራቸው ነው። የመዝጊያው ምዕራፍ ነው። አምስተኛው ምዕራፍ ነው። ሽማግሌዎችን ይመክራል፣ ጎበዞችን ይመክራል፣ ህዝበ ክርስቲያኑን ይመክራል። እናንተ ይላቸዋል፣ እናንተ በመጠን እየኖራችሁ ልትነቁ ይገባል። እኔ በጣም ነው የምወደው ቃሉን። በመጠን ኑሩ ይላቸዋል። ንቁበት። ቤተ ክርስቲያን ዛሬ መንቃትን ያቃታት፣ የጨለማው ዓለም የሚሰራቸውን system ኦች መረዳትን ያቃታት፣ በአንድም በሌላ መንገድ ምስጢርን ከእግዚአብሔር ዓለም እየተቀበሉ ወደ ቤተ ክርስቲያን የሚያመጡ፣ አይናቸው የተከፈተውን በአንድም በሌላ መንገድ OB የሆኑትን ልጆች እያስደበደበ church ውስጥ ሙሉ ለሙሉ ቤተ ክርስቲያኒቱን እውር በማድረግ እንዳሻው መፈንጨት ነው የሚፈልገው። የእኛ ቤተ ክርስቲያን ግን ይህንን በመግለጥ የአውሬውን system በማፍረስ ኢየሱስ ለዘላለም ያድናል። ኧረ እስቲ ባካችሁ አሜን በሉ። የምንገለጥበትን ኃይል እግዚአብሔር ያለብሰናል። ታያለህ፣ ስራውን ታፈርሳለህ። ጩኽና አሜን በል እባክህ። መናፍስትን የመለየት፣ system ኣቸውን የመለየትና የማፍረስ ልዩ ሰማያዊ ስጦታ ዛሬ ይገጠምልሃል። ጩኽና እባክህ አሜን በለኝ። እሺ። Secret society ው የሚሰራውን ምስጢራዊ ስራዎቹን ማወቅ አልቻልንም። እኔ ይገርመኛል ይሄ መጽሐፍ። አረ ንቁ ይላቸዋል። ቤተ ክርስቲያን አረ ንቂ፣ አገልጋዮች መንቃት አልቻልንም። በብዙ አይነት መንገድ የእግዚአብሔር ነገር በእኛ ውስጥ እንዳይበዛ የተለያየ ጥበቦች ይሰራብናል። ትዝ ይላችኋል። በግብፅ ይላል ዮሴፍን የማያውቅ ንጉሥ ተነሳ። ዮሴፍን የማያውቅ ንጉሥ ተነሳና ህዝቡን ማስጨነቅ ጀመረ። ህዝቡን ሲያይ ህዝቡ በጣም እየበዛ ነው። አቤት እስራኤላዊ በኃይል እየበዙ ነው። መብዛት ብቻ አይደለም፣ እየጸኑ ነው። ደግሞ እሱ ብቻ አይደለም፣ እያፈሩ ነው። ሲያያቸው በዝተዋል፣ ሲያያቸው ጸንተዋል፣ መዋጋት ይችላሉ። እነኚህ ህዝቦች በዙ፣ እነኚህ ህዝቦች ጸኑ፣ እነኚህ ህዝቦች አፈሩ አለና ምድሪቱ ላይ ያሉትን ጠንቋዮች፣ አስማተኞች፣ ጥበበኞች ሁሉ ሰብስቦ ኑ እንጠበብባቸው አለ። ምን እንዲሆኑ? እንዳይበዙ፣ ከዚህ በላይ እንዳይጸኑ፣ ከዚህ በላይ እንዳያፈሩ፣ ከዚህ በላይ እንዳይኖሩ ምን እናድርጋቸው? እንጠበብባቸው። በክፋት ስራ አንድ አዋጅ አወጡ። ምን እናድርጋቸው? Busy እናድርጋቸው። Busy ይሁኑ፣ ጊዜ ይጡ። ምን አድርገን? ፊቶምና ራምሴ የሚባሉ ከተሞች ይስሩ። ራሳቸው ገለባ እያመጡ ራሳቸው ጡብ እየሰሩ በቀን የተመደበባቸውን ቁጥር ያዘጋጁ። ስለዚህ ምን ይደረግ? ሴት ወንድ እስራኤላዊ busy ማድረግ። ህዝብ ሁሉ ጡብ መስራት ሆነ። የመውጫ ጊዜያቸው ደርሷል። ተስፋቸው እየተፈጸመ ነው። እግዚአብሔር ከዘመን ዘመናት በፊት በአብርሃም የተናገረው የተስፋ ቃል ለመሆን ማታ ላይ ነው ያለው። ህዝቡን ግን busy ማድረግ። አንዳንዴ ልክ እኮ ከነገር ጋር ልትገናኝ 1 ኢንች ሲቀር busy ያደርግሃል። አታቀውም፣ አታቀውም፣ አትረዳም፣ አትነቃም። ቀርበሻል እኮ፣ ልትገለጭ እኮ ደርሰሻል። ነገር ግን ምንድን ነው የሚያደርጉት? ልብህ ወደ ተስፋው። እስራኤላዊ ቀላል ነገር እንዳይመስላችሁ። ዮሴፍ ሞቷል። የዮሴፍ አጽም ግን አልተቀበረም። የዮሴፍ አጽም በትክክል ተስተካክሎ ተቀምጧል። እስራኤላዊ ሁሉ ሲወጣና ሲገባ የዮሴፍን አጽም ነው የሚያየው። ለምንድን ነው ይሄ አጽም ያልተቀበረው ብሎ ቢጠይቅ እንወጣለን ነው የሚሉት፣ እንሄዳለን ነው የሚሉት። እዚህ አይደለም የምንኖረው ይላሉ። ቦታ አለን ይላሉ። ወደ አባቶች ርስት እንሄዳለን ይላሉ። ነገር ግን በዚህ ሁሉ ነገር ውስጥ ህዝቡ እያለ busy ተደርገዋል። ሁሉ ነገራቸው ተይዟል። ወጣለው ይልና ሲመጣ ግን የሚኖረው የሚወጣ ሰው አይነት ኑሮ አይደለም። እንዳይጸልዩ፣ እግዚአብሔር እንዳይጠይቁ፣ እንዳይጮሁ በተለያየ መንገድ ስራ ተሰጥቷቸዋል። Busy ተደርገዋል። አሁን እኮ አንዳንዱ ጥሪ አለው፣ ቃል አለው፣ ኪዳን አላት፣ በጣም ብዙ ተስፋ አላቸው። ግን በማይረባ ነገር ውስጥ ነው ተጠላልፈው ያሉት። መጸለይ እንዳትችል ታውቃላችሁ፣ ለእግዚአብሔር መኖር እንዳትችል፣ ህብረት ማድረግ እንዳትችል፣ church መምጣት እንዳትችል busy ትደረጊያለሽ። ጊዜያችሁ ይያዛል። ውጥረት ውስጥ ያስገቧችኋል። ህዝብ ሁሉ የሚወጣ ህዝብ ሁሉ ጡብ ጭቃ እየረገጠ ጡብ ይሰራል። በየምድረ በዳ እየሄደ እኔ በጣም የሚገርመኝ ቃል አለ እዛ፣ አስመረሯቸው። መመረር ጀመሩ። ምናልባት ዛሬ ይገርመኛል። ጴጥሮስ ህዝቡን እኮ አይቶ መጻተኛ ናቸው፣ ተመርረው የሚኖሩ ናቸው፣ ተስፋ የቆረጡ ናቸው፣ ብዙ challenge የደረሰባቸው ናቸው። ያያቸውና ብራናና ብዕሩን አገናኝቶ በመጠን ኑሩ ባካችሁ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ሁሉ በዚህ መከራ ውስጥ ደግሞ ወይም ይህም መከራ እንደሚቀበሉ እያወቃችሁ ጸንታችሁ ተቃወሙት። ቤተ ክርስቲያን ይህንን ካልተረዳች በሕይወቷ ውስጥ ፍሬያማና ባለድል መሆን አትችልም። እኛ ዛሬ assignment ጨለማው ዓለም የሚሰጠንን የቤት ስራ እንኳን ነቅተን አሸንፈን ማለፍ አልቻልንም። እነሱ አሾልከው በሚያስገቡት በሚተነኩሱት ነገር እኛ እርስ በርስ እንፋጃለን። እጅግ በጣም መረዳት አለብን ወገኖቼ፣ ልትነቁ ይገባል። እንደሚያገሳ አንበሳ የሚዞር አለ። ይዞራል ነው የተባለው። ይዙር። መዞር already የሱ ባህሪ ነው። መግባት ግን አይፈቀድም። በርሽን መዝጋት አለብሽ። ይዞራል። ክፍት ሲል ውይ ከፈትሽው ብሎ መዝጋት ነው ያለብህ። ህይወትን በቅድስና በንጽህና ማጠር አለብህ። በእግዚአብሔር ሕልውና ውስጥ ራስን መደበቅና መሰወር አለብህ። መዞር ስራው ነው። ልክ አንተ ከእግዚአብሔር ጋር ያለን ህብረት፣ ከመንፈስ ቅዱስ ጋር ያለን የጠለቀ ግንኙነት ማቋረጥ ስትጀምር፣ በኃጢአት መኖር፣ በክፋት መኖር፣ እንደ እግዚአብሔር ፍቃድ እንደ ቃሉ ያልሆነ ህይወት ውስጥ ስትገባ ያገኙሃል። እየዞረ ነው ያለው፣ ይተነኩሰሃል። ጤና ሲነካ፣ በረከት ሲበላሽ፣ ትዳርክ ውስጥ ነውጥ ሲመጣ፣ በትምህርትሽ failure ሲመጣ፣ በስራክ ውስጥ ጭንገፋ ሲመጣ፣ ኪሳራ ሲመጣ immediately ተስፋ ወደ መቁረጥ፣ ወደ ማጉረምረም ህይወት ውስጥ ትገባለህ። መቃወም ያቅተሃል። አሁን ዛሬ እኛ መንቃትና መቃወምን ያቃተን ለምን አንረዳው? ስንዋሽ እንኳን ውሸቶቻችንን እንደ ቅዱስ ውሸት እየተቀበልን ነው። Normally የሆነብን። ስንናደድ እንኳን ለምን አንልም። ጥላቻ ውስጣችን ሲያድር፣ ክፋት ውስጣችን ሲያድር ይቅርታ ማድረግ እንኳን ሲያቅተን ለምን አንልም። የመቃወም እንኳን አቅም የለንም። ህይወቴ እንኳን አይደለም ወደ ማለት ውስጥ አንመጣም። መረዳት አለባችሁ የአባቴ ልጆች፣ መንቃት ያስፈልጋል። እስቲ ነቃለሁ በሉ ባካችሁ። እስቲ ነቅቼ እቃወማለሁ በሉ። እስቲ ነቅቼ እቃወማለሁ በሉ። ኢየሱስ ለዘላለም ያድናል። መቃወም ያስፈልጋል። በህይወታችሁ ውስጥ አሸናፊ መሆን ከፈለጋችሁ፣ በረፍት መኖር ከፈለጋችሁ እነኝን መሰረታዊ እውነቶች መረዳት ያስፈልጋችኋል። በእነኝህ መሰረታዊ እውነቶች ራሳችሁን ማጠር ያስፈልጋችኋል። እወቁ ይላችኋል። ኑሯችሁን በመጠን አድርጉት። እዚህም እዛም አትበል። ሁሉ አያምርህ፣ ሁሉ አይማርክሽ። መጠነኛ ህይወት ኑሪ። እንደ እግዚአብሔር ፍቃድ የሆነው ፈትናችሁ ያዙ። ንቁ፣ ተረዱ። የመጣውን ሁሉ የተከፈተበት በር ሁሉ ዘው ብለሽ አትግቢ። የመጣውን እድል ሁሉ በመቃረም ጎትተ ቤት አታስገባ። ፈትን ፈትን። ያዕቆብ ላባ ቤት እየኖረ ለራሔል 7 ዓመት ተገዝቶ ሲኖር ሊያን ሸፍኖ በማታ ጠቅልሎ ሰጠው። ማለዳ ሳያት የደከመባት፣ የለፋባት፣ ዋጋ የከፈለባት፣ 7 ዓመታትን የጠበቃት ራሔል ሳትሆን የማይፈልጋት ሊያ ነበረች። እንደገና ለራሔል ሌላ 7 ዓመት መገዛት አስፈለገው። የባርነት ዘመኑን ሳይረዳ ተሸፍኖ በተሰጠው ነገር እንደገና አሳለፈ። አንዳንዴ ቶሎ መውጣት ከሚገባ ነገር ውስጥ ሸፍኖ የሰጠ ዋጋ ያስከፍልሃል። ቶሎ ልትገላገል የሚገባህ ነገር ዘመን መጥቶ ያዕቆብ ወደ መረዳት ሲመጣ እግዚአብሔር ወደ አባቶች ምድር ሂድ አለው። ሂድ፣ እኔ ካንተ ጋር ሆናለሁ። ውጣ ከዚህ ባርነት ውስጥ አለው። ሂድ ከዚህ ለፍ አለው። ራባታኪያ ባህዳያ ቃል ይዞ የመጣ ሰው ነው። በምትሄድበት ምድር ጠብቅሃለሁ፣ ወደዚህ ምድር በሰላም መልስሃለሁ፣ የተናገርኩህን እስከማደርግልህ ድረስ አልተውህም ብሎታል። ቃል አለው፣ ግን በህይወቱ ጉዞ ውስጥ የባርነት ዘመኑ ረዘመ ባለማየት። መርምር፣ ግለጥና የው እንጂ ፈትነ የው፣ ፍቃድ ነው ወይ በል። ተሸፋፍነው መጥተው ዋጋ አስከፈሉን ብዙ ነገሮች አሉ። አብጠርጥረ አራግፈ የው እንጂ። ምናልባት አንዳንድ የሚመጡ የሚመስሉ ነገሮች ያስለቅሱናል። የዮሴፍን ልብስና የበግ ደም ነክረው እንካ የልጅን ደም ይኸው አውሬ ቦጭቆታል ሲሉት 13 ዓመት ያዕቆብ አለቀሰ። እግዚአብሔርም በ30 ዓመቱ ዮሴፍ ንግስና ለሆነው መልእክት ሲልክ ግብፅ ልውረድ ወይ ልጄ ዮሴፍ አለ እንዴ ሲለው መስዋዕት ሰውቶ ሲለምነው ዮሴፍ በግብፅ አለ አለው። ያኔ 13 ዓመት አልቅሼ በሐዘንና በምሬት ኖሬ አልጠየከኝማ፣ አልጠየከኝም። 13 ዓመታት ስለ ዮሴፍ ያዕቆብ አለቀሰ። ወንድሞቹ በውሸት ባመጡት ነገር። አንዳንዴ ጠላት ያልሆኑ ነገሮችን ወደ እኛ ሕይወት ውስጥ አምጥቶ ነው ብለን እናለቅሳለን። ጤናሽ ዋጋ የለውም፣ ትዳርሽ ዋጋ የለውም፣ ልጆችሽ ዋጋ የላቸውም፣ በቃ በቃልህ፣ ከዚህ በኋላ ሰው አትሆንም፣ አትጠቅምም። ሰው oh my God። ከእግዚአብሔር ጋር በመጠየቅ ነው መኖር ያለባችሁ። ወንድሞቹን፣ የዮሴፍ ወንድሞች፣ ያዕቆብ ልጆቹን ነው የሰማው። ይሄው የልጅ ደም ተቦጫጭቋል አሉት። እግዚአብሔርን ግን አልጠየቅም። እግዚአብሔርን ጠይቁ። ሰይጣን፣ ክፉ ሰዎች በሚያውጁት ነገር አይደለም መሸበር ያለባችሁ። ዛሬ ብዙ ሰዎች እግዚአብሔርን ከመስማት ይልቅ ዶክተር የሚላቸውን ነው የሚሰሙት። ከዚህ በኋላ ጤናሽ ዋጋ የለውም። ከዛ በቃ የኔ ጤና ዋጋ የለውም፣ ትቆርጫለሽ ብሎኛል በይ ወግቼ የላቸዋለሁ። የእግዚአብሔር ድምፅ ከእግዚአብሔር በመስማት ኢየሱስ ለዘላለም ያድናል። ሲባካችሁ ጩና እኔ ጋ ያለው ይበልጣል በሉ። መንቃት አለብህ። የቴክኖሎጂ እኔ ይገርመኛል። እኛ እዚህ በእግዚአብሔር አይተን የምንነግራቸውን ሳይሆን እንደዚህ ብሎ በማይክሮስኮፕ ውስጥ የሆነ ነገር ኤክስሬ እንደዚህ ያሳያል ሲል ኤክስሬ እኮ አየኝ። እግዚአብሔር የሚያይሽ ይበልጣል። ኢየሱስ ያድናል። የእውነት እኮ ነው የምላችሁ። እንደዚህ አያለው፣ ጠጠር ነው አድጓ ምናምን ሲል ጠጠር አለ። ከዛን ቀን ጀምሮ አንተ እኮ ለጨጓራ ሄደክ፣ ለጨጓራ ሄደሽ እኮ ነው የሆነ ቦታ ጠጠር ተወሽቆ ያለው ይላል። ከዛስ ሁሌም ሁሌም በፍርሃት ትኖራል፣ ትሰጋለህ። ኮሽ ባለ ቁጥር ጠጠር ይልሃል መጥቶ ነካ ባደረግ እግርህንም መርፌ ወቅቶ ሲያም ጠጠር፣ ህይወትህን በስጋት ትኖራል። የእውነት እኮ ነው የምልህ። ሐኪም አትሂዱ፣ ዶክተር የሚልን አትቀበል፣ መርፌ አትወጋ እያልኩ አይደለሁም፣ እንዳታገናኘኝ። እኔ እያልኩ ያለሁት የእግዚአብሔር ይበልጣል። ከእግዚአብሔር በመስማት በእምነት ኑሩ። ጻድቅ በእምነት ህይወት ይኖራል። የጻድቅ ህይወት እምነቱ ላይ የተመሰረተ ነው። መንቃት አለባችሁ። Material ኡ ላይ ቁጭ ብሎ የሌለውን አለ። እዚህ ሲያዝ ብዙ ጊዜ አላያችሁም ሲለፈልፉ? በባለፈው ማክሰኞ እንኳን ነፃ ያወጣችሁ እህቴን አላያችሁ? ሌላ በሽታ ይላል፣ ያስቀመጠው ግን ሌላ ነው። ኢየሱስ ያድናል። አሜን አላላችሁም? ባካችሁ። የሚያስቀምጡት ነገር በየትኛው material አታየውም። የሐኪሞች ገብቷችኋል። እውቀትን እግዚአብሔር የሚሰጣቸውን ጥበብ እቀበላለሁ፣ ችግር የለውም። ሊቅ ኢየሱስ ግን እንዳለ ደግሞ በጣም አምናለሁ። ኢየሱስ ያድናል። የትኛውንም ነገር መቀየር የሚችል የዘላለም አባት አለ። መንቃት አለባችሁ። ሁኔታን ወደ ማመን አትሂድ። እንደዚህ ተብያለሁ፣ ሰዎች እንደዚህ ብለውኛል። No፣ እግዚአብሔር ምን አለ? በር አትክፈት። የሚዞር አለ። ተቃውም ካንተ ላይ ሻረው፣ አፍርሰው ስራውን፣ system ኡን ተረዳ። ተቃውሙት ወገኖቼ ሆይ። መቃወም ማለት በቃ እሺ አሁን ልናመሰግን ነው ወገኖቼ፣ እናመስግን። እግር የሚያጣምርም አለ፣ ድምፅ የሚባል ነገር የለም። እስቲ እንቃወም ትላል። በጌታ በኢየሱስ ስም ነቅየዋለሁ። የተደረገልን አስበ ለማመስገን ራስህን ካልሰጠ እንቃወም ላይ ብቻ ፉከራ ነው። መጽሐፍ ቅዱስ ይህንን መርህ አያደፋፍረንም። በህይወትህ ነው መቃወም ያለብህ። የህይወት ተቃውሞ ተለማመድ።
በመኖር ተቃወሙ። ለእግዚአብሔር በመገዛት ተቃወሙ። መጽሐፍ ዲያብሎስን ተቃውሙት እሱም ከእናንተ ይሸሻል የሚለው ስር አንድ የጸና መርህ ተቀምጧል። ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ይቀርባል የሚል። በመቅረብ ነው የምትቃወመው። ወደ እግዚአብሔር በመቅረብ፣ ከፊት ይልቅ ለእግዚአብሔር በመኖር። ሰዎች በመሰጠትና በቅድስና እንደ እግዚአብሔር ቃል እሴት ወደ እግዚአብሔር ራሳቸውን ባቀረቡ ቁጥር የዲያብሎስን ስራ ከህይወታቸው ውስጥ አሽቀንጥረው መጣል ይችላሉ። ሁሌ ከኔ ላይ መንፈስ ይጮሃል፣ ምንድን ነው ማድረግ ያለብኝ ብለው የሚጠይቁኝ ሰዎች አሉ። አንድ ነገር ነው የምላቸው፣ ወደ እግዚአብሔር ቅረቡ። ሌላ ምንም ልል አልችል። ወደ እግዚአብሔር በመቅረብ ጠላት ወደ እናንተ የሚያመጣቸውን ፈተናዎች ሁሉ በመቃወም ለእግዚአብሔር ብቻ ራሳችሁን በመስጠት ብትኖሩ ብርሃን ሕይወታችሁን ስለሚቆጣጠር ጨለማ ስፍራ አይኖረውም። መንቃት ነው ያለብህ። System ኡን መረዳት ነው አሁን ያለብህ። በምንድን ነው የምገኘው ብለህ ማወቅ አለብህ። እሱ ስራው መዞር ነው፣ ይሽከርከር። በተለይ እዚህ አዳማማ የሚዞር፣ እዚህ ሄብሮን እየተቀጠቀጠ እየተቀጠቀጠ እንጦሮንጦስ ግባ የሚባል ሁሉ መንገድ ላይ ነው። ድክም ብሎ የዞሮ ነው ስትለው ይወድቃል። ኢየሱስ ያድናል። እስቲ አሜን በሉ ባካችሁ። እስቲ አሜን እንደገና። ኢየሱስ ለዘላለም ያድናል። የናወዘ ነው። ኢየሱስ ያድናል። ተረድታችሁ በሕይወታችሁ ምዕራፍ ሁሉ የሚያመጣውን ነገር እያለፋችሁ መስበር አለባችሁ። ንቁ ልላችሁ ነው ዛሬ የመጣሁት። ባለመድኃኒት ንቃ፣ ተረዳ። ዛሬ አውሬው እየሰራ ያለውን ነገር ወጣቶች ንቁ። እጃችን ባለው ስልክ የሚሰራውን የክፋት ስራ ተጸየፉት፣ ተጸየፉት። እያንዳንዷ ነገር የሚዲያ platform ላይ ስትጫን በዓላማ ነው የምትጫነው። እያንዳንዷ ነገር ታትማ ወደኛ ስትመጣ በዓላማ ነው የምትመጣው። ተቃወመው። ምናልባት ከምን እንደምንነቃ በዚህ ክፍል ላይ ጴጥሮስ በግልጽ ባያስቀምጥልንም የቃሉ እውነት ግን በኃይል ስትመረምሩ የሚሰጣችሁና የምታገኙት ነገር በመከራ ውስጥ ስላሉና በብዙ ስደት ውስጥ ስላሉ ወገኖች እየጻፈ ስላለ አውዱ መከራ ውስጥ ስደት ውስጥ ያለን ሰው ገላጭ ስለሆነ ንቃ ሲለው በመከራና በስደት ውስጥ መከራና ስደትን ያመጣባቸውን ከጀርባቸው የሚተጋውን ዲያብሎስን፣ ስራውን፣ ባለጋራቸውን፣ ጨለማውን ዓለም እንዲነቁበት፣ ጸንተው እንዲቃወሙት፣ ስራውን እንዲያፈርሱ የእግዚአብሔርን ቃል ምክር ይሰጣቸዋል። እልፍ ብሎ ስታዩት የሚናገረው ቀጣዩ ክፍል እንደዚህ የሚል ነው። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹም ያደርጋችኋል የሚል ነው። የጸጋ ሁሉ አምላክ፣ ጸጋን የሚሰጥ፣ ወደ ክብሩ ስለሆነ የተጠራችሁት የሚያጸናችሁ የሚያበረታችሁ አምላክ አለ ይላቸዋል። ስለዚህ ምን በሉ? ነቅታችሁ እየተቃወማችሁ ኑሩ። ለምን? የተጠራችሁለት ክብር አለ። የተጠራችሁለት ተስፋ አለ። በክርስቶስ ኢየሱስ እግዚአብሔር ሲጠራችሁ፣ የጸጋ ሁሉ አምላክ የሆነው እግዚአብሔር ሲጠራችሁ ፍጹማን ሊያደርጋችሁ ነው። ስለዚህ ከዚህ መከራ በኋላ በመከራ ውስጥ ብታልፉ ያጸናችኋል፣ ያበረታችኋል፣ ያወርሳችኋል። ስለዚህ ምን በሉ? ጸንታችሁ ተቃወሙት፣ እምቢ በሉ። የከበረ ጥሪ አላችሁ። ቤተ ክርስቲያን መንቃት የሚያስፈልገን ጊዜ ነው። ወደ ጸሎት እንመለስ ወገኖቼ ባካችሁ። በሕይወታችን ለእግዚአብሔር በመገዛት የጠላትን ስራ ከሕይወታችን ላይ እናፍርስ። ለእግዚአብሔር ነገር ቅርብ እንሆን። እግዚአብሔርን በመፍራት እንኑር። ባለጋራ እንዳለህ እወቅ። አንተን ከተጠራህለት ተስፋ ሊያጎልህ ሌትና ቀን የሚደክም ኃይል እንዳለ እወቅ። ጦርነት ገጠመኝ ክርስትና ውስጥ ከገባው በኋላ የሚሉ ሰዎች አሉ። Already ጌታን እጅ ነስተህ ስትቀበል ጦር ሜዳ ውስጥ ነው የገባኸው። ጠንቅቀህ እወቅ። ለእግዚአብሔር በመገዛት የምታሸንፍበት ሰማያዊ ኃይል ግን ተሰጥቶሃል።
መከራ የለብህም፣ ስደት የለብህም፣ አልጋ በአልጋ ነው፣ በርታ የሚባል ክርስትና አልተጻፈም፣ አባቶች አልኖሩበትም። መከራ አለባችሁ፣ ነገር ግን አይዟችሁ ተብለናል። እኔ ምን ብየዋለሁ? አሸንፌዋለሁ። በዓለም ስትኖር መከራ እንዳለብህ ጌታ ኢየሱስ ነግሮሃል። አባቶች መስክረውልሃል። መጽሐፍ ቅዱስ ገልጦልሃል። ሌላ ህይወት ከየት እናመጣለን? ክርስቲያናዊ እሴትን ተቀበል በጌታ። መጽሐፍ ቅዱሳዊ መርህን ተከተል። ኑሮህን በመጠን አድርግ። የአባቴ ልጆች ቁጥብ ሁኑ፣ ነገርን በልክ አድርጉት። ለሁሉም ነገር ቅርብ አትሁን፣ ፈትን። እንሂድ ወዳሉሽ ቦታ ሁሉ ተሯሩጠሽ አትሂጂ። ለጠራ ሁሉ አቤት አትበል። ወደ ተከፈተ ሁሉ ዘላ አትግባ። መርምር፣ ፈትን፣ ለይ። እግዚአብሔርን በመጠየቅ ተመላለስ። ፍቃዱን በመረዳት ኑር። ምናልባት ተቃዋሚው እንዳይሆን፣ ባለጋራ እንዳይሆን የከፈተው ዳዊትን ሰይጣን አነቃነቀው ይላል። ያልተገባውን እንዲያደርግ፣ ሕዝብ እንዲቆጥር፣ እግዚአብሔር ስርዓት ውጭ እንዲሄድ በሱ ምክንያት ብዙ እስራኤላዊ ረገፈ። አንዳንዴ የምናደርገውን ነገር እንለይ። መሪነት ላይ ያለን፣ አገልግሎት ውስጥ ያለን፣ እግዚአብሔርን የምንከተል ወገኖቼ ሆይ መረዳት ያስፈልጋል። መንቃት አለባችሁ። ንቃ፣ እንዴ በል፣ ራስን አዘጋጅ። በተሰጠ ጸጋ ተቃውመ ለመኖር እምቢ ማለትን ተማሩ። እምቢ በሉ ወገኖቼ፣ ትችላላችሁ። ሊያሰናክል፣ ሊያረክስ፣ ሊያጠፋ ከሚፈልግ ጨለማ ኃይል በላይ አንተን ወደ ጽድቅና ቅድስና የሚጎትት የሰማይ ብርሃን ይበልጣል። ወደ ርኩሰት ከሚስብህ የመናፍስት ኃይል በላይ ወደ ቅድስና የሚስብህ የኢየሱስ ብርሃን ይበልጣል። አላነጻጽረውም፣ ክብረ ነክ ነው። አላቀርበውም። ፍጡሩን ከፈጣሪ አገናኝቼ አልመስልልህም። እንድትማር ነው የምነግርህ። የያዝከውን እንድታውቅ፣ አብረህ ያለውን እግዚአብሔር እንድትረዳ ብቻ ነው። ቆፍጣና ሁን። ለያዝከው ነገር ታዛዥ ሁን። ለእግዚአብሔር ነገር ቅርብ ሁን። ለመቀደስ ራስን ስጥ። ከኃጢአት ጋር እየታገልክ የምትኖረው ስርዓት አይደለም ይሄ ስርዓት። ከጸጋ በታች በጽድቅ ሕይወት የምትኖረው መርህ ነው፣ ክርስቲያናዊ መርህ። ባላጋራችን ነው ብዙ እየተጫነን ያለው። እናንተ መጻተኞች፣ እናንተ ተሰዳችሁ የምትኖሩ ህዝበ ክርስቲያኖች፣ እናንተ እኔ ይገርመኛል። እስቲ በመጠን ኑሩ ይላቸዋል። እስኪ ንቁበት ይላቸዋል። የሚውጠውን ፍለጋ እንደሚያገሳ አንበሳ ነው የሚዞራችሁ፣ እየዞራችሁ ነው። እንዳትዋጥ ፍራ። ጸጋ እንዳይዋጥብህ፣ ቅንነት እንዳይዋጥብሽ፣ ፍቅር እንዳይዋጥብህ፣ ጥላቻ እንዳይሞላ እባክህ እባክህ፣ ኃጢአት እንዳይውጥህ፣ ዓለም እንዳትውጥህ፣ የምድር ንዋይ እንዳይውጥህ፣ ገንዘብን መውደድ እንዳይውጥህ፣ ራስህን አዘጋጅ። ነቅተህ ተቃወም ከላህ ላይ። ዛሬ ዛሬ እኮ ማካፈል ያቃተው እኮ ህዝበ ክርስቲያን ነው። ወንድሙን ማየት ያቃተው፣ ይቅርታ ማድረግ ያቃተው፣ ተቻችሎ በትዳር ውስጥ መኖር ያቃተው ህዝበ ክርስቲያን ነው። ዛሬ ዓለማዊ ሰዎችን ካላችሁና ህዝበ ክርስቲያንን በእርቅ ብትቀመጡ ዓለማዊ ሰዎች ይቀላሉ ይቅርታ ለማድረግ። ለአንድነት ምን ያህል እንደሚያስቸግር አባቶች እግር ስር ቁጭ ብዬ እባካችሁ አንድ ሁኑ ሲባል ስለሰማው ነው የምነግራችሁ። መሪ ነኝ የሚሉ፣ ቤተ ክርስቲያንን እንመራለን የሚሉ፣ በምድር ላይ ያሉ ወንጌል መሪዎችን በወንጌል ቤተ ክርስቲያኖች ውስጥ መሪ የሆኑትን ስላገኘው እንዴት እንደሚያስቸግር መንቃት አልቻልንም። እየተነካከስን ነው የተጠፋፋን ያለ ነው። ሰይጣን የእሱን ልጆች ልኮ የእኛን ህዝበ ክርስቲያኖችን በብዙ አይነት መንገድ ቢታገል ማሸነፍ እንደማይችል ያውቀዋል። ስለዚህ እርስ በእርስ እንድንቆራረጥ ነው የሚያደርገው። አንዳችን አንዳችን ላይ ቃል እንድናወጣ ነው የሚያደርገው። በመሰረቱ ሟርት በእስራኤል ቤት ላይ አይሰራም። እርስ በርስ እንድንሞራረት ነው የሚያደርገው። ስንፍና እንድንነጋገር፣ አንዱ አንዱን እንዲያማ፣ አንዱ አንዱን በንግግር እንዲጥል፣ አንዱ ለአንዱ ወጥመድ እንዲሆን ነው የሚያደርገው። ንቃበት፣ ራስህን ለይ።
በንጽህና ኑር። ጥፋት ካየክ ምከር፣ ገስጽ። በስውር መተው ጥበብ ነው፣ መንፈሳዊ መረዳት ነው። ወንድምህን አደባባይ ላይ አሳልፈህ አትስጥ። ለወንድምሽ ወጥመድን አታዘጋጅ። ለክርስቶስ ቤተ ክርስቲያን መሰናከያ እንዳትሆኑ ባለመድኃኒቶች ራሳችሁን ፈውሱ፣ ቆራጥ ሁኑ። ለጽድቅ ራሳችሁን ስጡ። ባካችሁ አሸንፉ፣ አሸንፉ። ተቃውሙት፣ የአባቴ ልጆች ተቃውሙት። ራስን ለማጥፋት አንዳንዱ አለ የሆነ ነገር ሲመጣ ገመድ የሚታየው፣ ራሱን ለማጥፋት ሹክ ብሎ ተናግሮ ሲሄድ በቃ ተስፋ የሚቆርጥ፣ መኖር የሚጠላ፣ ቀን የሚጨልምበት። Why? ህይወትህ ውስጥ የበራ የህይወት ብርሃን አለ። የተጠራህለት ተስፋ አለ። መከራ ነው፣ ታልፈዋለህ። እለፍ ነው። ይህንን ነገር ንቃበት። ጠላት ነው የሚያወራሽ፣ እንድትዋሽ የሚያደርግ፣ በኃጢአት እንድትኖር የሚያደርግ፣ የተለያየ ነገር ውስጥ እንድትገባ የሚያደርግ ባለጋራ ነው። አንተ ባለጋራ አውቄብሃለሁ ማለት ነው ያለብህ፣ ማለት ነው ያለብህ። እኔ ከእሷ ጋር ከምታረቅ ሲኦል ብገባ ይሻላል ብለህ መዘፍዘፍ አይጠበቅብህም። መካከላችን የገባ ሸቃብ አለ፣ እሱ ይወጣል፣ አንቺን ወዳለሁ ማለት አለብህ። ለየትኛውም ነገር ራስን አርቀህ ከህይወት ራስን አታጉድል። የተጠራህለት ጽኑ ጸጋ አለ፣ ጽኑ ብርሃን አለ፣ ጽኑ ተስፋ አለ፣ የማይሻር ህይወት አለ። ትንሽ እንዳበዛው ባውቃለሁ፣ ግን የሚፈውስ ነው። ባለመድኃኒት የሚፈውስህ እኮ ነው። ለዛ ነው ይፈውስሃል። ባለመድኃኒት ራሱን ያድናል። ባለጋራ አለ ሚዞር። የተራበ አንበሳ አይተዋል? ችኩልነቱን፣ የሚፈልገውን ሰብሮ እንደሚይዝ እንዴት እንደሚቸኩል አይተሃል? ተረድተሃል? ልክ እንደዛ የሚዞርህ አለ። በር አትክፈቱ። ለአንድ አፍታም እንዳትገዙለት። ንቁ። በመከራ ውስጥ ጽኑ። በመከራ ውስጥ ታገሱ። እግዚአብሔርን ጠብቁ። ሆነ አልሆነ ብለህ አትሸበር። እግዚአብሔር የሰራልህ የሕይወት ስራ ይበልጣል። የተደረገልህ ይበልጣል። በጸጋው ታመን። በእግዚአብሔር ላይ ተደገፍ። እግዚአብሔርን ፍራ። የሚቃወም፣ በተስፋ ላይ ጸንተህ እንዳትቆም የሚያደርግ ካለ ጸንተህ ተቃወም። በህይወት ተቃወሙ። ተቀድሶ በመኖር ተቃወሙ ወገኖቼ።